አሁንም እንኳን ለ2011 በሰላም አደረሳችሁ እያልን ፕሮግራማችን እንቀጥላለን። እሑድን በኢቢኤስ እንዲህ እንዲህ እያለ ቆይቷል። እንግዲህ አሁን ደግሞ አንድ እንግዳ እዚህ ይኖራልና እንግዳችን እስቲ ራኬብ አስተዋውቂ።
እንግዳችን እንግዲህ ከአዲሱ ዓመት ጅማሬ ጋር ብዙ ሰው የሚያስበውን ነገር ልናወጋው ነው ወደዚህ ያመጣነው።
ልክ ነው።
የምናወራበት ሀሳብ አዲስ ዓመትን እናቅዳለን አይደል?
አዎ፣ ሁሉ ሰው ያቅዳል። እንግዲህ በተለይ በተለይ አዲስ ዓመት ሲመጣ እንደ ተለምዶ ሆኖ በዚህ ዓመት ይሄን እናደርጋለሁ፣ በዚህ ዓመት የማቆመው ነገር አለ፣ የምጀምረው ነገር አለ ይባላል።
አዎ፣ ያንን ህልማችንን ደግሞ እንዴት እናሳካለን? ምንድን ነው ወሳኙ ነገር? ህልም ምንድን ነው? ስለዚህ ነው የምናወራው። ዳዊት ድሪምስ ዛሬ አጠገባችን አለ። እንኳን ደህና መጣህ።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
መጠሪያህን ራሱ ዳዊት ድሪምስ ብለዋል።
ዳዊት ድሪምስ።
ለምን?
አዎ፣ ድሪምስ የተባልኩበት ምክንያት ማንኛውም ሰው ህልሙን ግልጽ አድርጎ ጠዋት ተነስቶን ህልምን ማሯሯጥ እንዲጀምር መርዳት ስለምፈልግ ነው እና እሱን ያደረግኩት ነው። ሁለተኛ ድሪምስ የኔ ህልም ነው። ድሪምስ ማለት በእንግሊዝኛ ሲበተን ዳዊት Relentless Ethiopian African Motivational Speaker ማለት ነው። አንዳንድ ምስጢሮች አሉ ስለ ህይወት። እንዴት አድርገህ ነው ህልም የምታስቀምጠው? እንዴት አድርገህ ነው እቅድህ የምታሳካው? እንዴት አድርገህ ነው የምታስበው? እንዴት አድርገህ ህይወትህን መቀየር ትችላለህ? እንዴት አድርገህ ገቢህን ማሻሻል ትችላለህ? ምስጢሮች አሉ። እነዚህ ምስጢሮች በማካፈል ኢትዮጵያን መቀየር እፈልጋለሁ። እነዚህ ምስጢሮች በማስተማር አፍሪካን መቀየር እፈልጋለሁ። So that's why Dreams የተባልኩበት።
ብዙ ጊዜ ሰዎች አላማቸውን፣ እቅዳቸውን ወይም ህልማቸውን ከአዲስ ዓመት ጋር ያያይዙታል እና የትክክለኛ መንገድ ነው ብለህ ታስባለህ?
አሁን ለምሳሌ የአሁኑ 2011 አዲስ ዓመት የሚገባው ማክሰኞ ነው። ማክሰኞ ከዛሬ ምንም ልዩነት የለውም፣ ያው ነው። ቀኖቹ ቀን ናቸው።
ከዛሬ ነው መጀመር ያለበት።
አዎ፣ የምትቀየር ከሆነ አሁን ነው። ወይ አሁን ትቀየራለህ ወይ መቼም አትቀየርም። በውስጣችን paradigm የሚባል ፕሮግራም አለ። ይሄ paradigm የአእምሮ ፕሮግራም ሆኖ ሁሉ የምናደርገው እንቅስቃሴ የሚቆጣጠር ነው እና እኔ ውሸታሙ ሰውዬ ነው የምለው። ዳዊት ሁለት ነው። ዳዊት ድሪምስ አለ። አንዳንዴ ደግሞ ያ ውሸታሙ ዳዊት ይመጣል። ሁሌ ሰበብ ነው እሱ። Like ጠዋት መነሳት ስትፈልግ አይ 5 ደቂቃ 10 ደቂቃ ምን አለበት ብንቆይ ይላል። መሆን ያለብህን እንዳትሆን የሚከለክልህ ነው። አንድ ደስ የሚለኝ አባባል አለ። አብዛኛው ሰው በዚህ ዓለም 70 ዓመት ከኖረ የእውነት 70 ዓመት አይኖርም። አንድ ዓመት 70 ጊዜ ነው የሚደጋግመው። ምክንያቱም ለውጥ የለም። ተመሳሳይ ሰበብ፣ ተመሳሳይ መሸነፍ ማለት ነው። ስለዚህ አሁን ሙሉ በሙሉ መቀየር አለብኝ። ምክንያቱም ህይወቴ የሚቀየረው እኔ ስቀየር ነው። ህይወቴ የሚሻሻለው እኔ ስሻሻል ብቻ ነው።
ጭንቅላታችን ምን ያህል ነው አቅም ያለው?
Yes, that's በጣም ደስ የሚል ጥያቄ ነው የጠየቅሽው። 2 ቢሊዮን 3 ቢሊዮን ዋጋ ያለው ታይታን የሚባል super computer አለ። ትልቅ ህልም ካላቸው የ2 ቢሊዮን 3 ቢሊዮን ዋጋ ያለው ኮምፒውተር በነፃ ይሰጧቸዋል።
ህልሙ አሳማኝ ከሆነ።
የሚጠይቋቸው ጥያቄ ምንድን ነው ህልምህ ነው እና ለስቲቭ ጆብስ ጠይቋቸው ሰጡት፣ ለዙከርበርግ ጠየቁት ሰጡት። እና ማንኛውም ትልቅ ህልም ያለው ሰው ቢሄድ ወደዛ company ነፃ ይሰጣል። ስለዚህ እንገራቸው የት መሆኑ።
እንዴት? አዎ።
ምስጢር የሚወድ ሰው ካለ?
ሁሉም ይወዳል።
Alright። ስለዚህ ይሄ ግሩም የሆነ ድንቅ የሆነ የ2 ቢሊዮን 3 ቢሊዮን ኮምፒውተር በአሜሪካ ወይ በቻይና ወይ በጃፓን ወይ በአውስትራሊያ ወይ በዱባይ አይደለም የሚገኘው፣ በአፍሪካ ውስጥ ነው የሚገኘው። በአፍሪካ ውስጥ ደግሞ ኬንያ፣ Egypt እንዳይመስላችሁ በኢትዮጵያ ነው የሚገኘው። ምን የሚባል ከተማ? ተመልካቻችን ባሉበት ከተማ ማለት ነው። አንተ ባለህበት ሰፈር፣ አንቺ ባለሽበት ሰፈር፣ አሁን ባላችሁበት ቤት ከአንተ ጋር ነው ወይ ከአንቺ ጋር ነው፣ ከእናንተ ጋር ከልጅነታችሁ ጋር ጀምሮ የነበረ ነው። ይህ ድንቅ የሆነ ኮምፒውተር processor የሰው አንጎል ይባላል። Human brain is በጣም ድንቅ የሆነ ምንም ተወዳዳሪ የሌለው form of creation ነው። ካላወቅነው ላይመስለን ይችላል። ለምን ነው እንደሱ የምንለው? የሰው አንጎል ከፍተን ስናየው ማለት ነው በውስጡ ባዮሎጂ ተምረነዋል ሁላችሁም። Brain cells ወይ ደግሞ neurons የሚባሉ አሉት እና አንድ brain cell ወይ ደግሞ አንድ ኒውረን በማይክሮስኮፕ ሳይንቲስቶች ሲፈትሹት በውስጡ ፋብሪካ አለው። ስለዚህ እኔ አንድ ኒውረን አለኝ ማለት አንድ ፋብሪካ አለኝ ማለት ነው። ራኪ አንድ ኒውረን አለሽ ማለት አንድ ፋብሪካ አለሽ ማለት ነው። አሴ አንድ ፋብሪካ አለ፣ አንድ ኒውረን አለህ ማለት አንድ ፋብሪካ፣ ሁላችን ፋብሪካ አለን። ጥያቄ ፋብሪካ እየሰራንበት ነው። አንድ ሰው ፋብሪካ ቢኖረው ባይጠቀምበት መንገድ ላይ ወጥቶ እኔ እኮ ማንም የለኝም ምንም የለኝም ብሎ ቢያለቅስ ምንድን ነው የምንለው? ፋብሪካ አለ አይደል? ለምን ነው የማትሰራበት? ለምን ነው ህይወትን የማትቀይርበት? ለምን ነው በአገር ለውጥ የማታመጣው ነው የምንለው።
ለዛኛው ሰው የምሰጠው ምክር አሁን ለራሳችን እንስጠው። በፋብሪካ ምን እየሰራሁ ነው? በፋብሪካ 2011 ምን አደርጋለሁ? በጣም የሚገርመው ግን በውስጣችን 100 ቢሊዮን neurons ነው ያለው። 100 ቢሊዮን neurons። መኖር ያለብን ከውስጥ ወደ ውጭ ነው። ፈጣሪ በውስጣችን ልንጠቀምበት ከምንችል በላይ፣ በህይወት ዘመናችን ልንጠቀምበት ከምንችል በላይ አቅምና ችሎታ ሰጥቶናል። ይሄ የፈጣሪ ስጦታ ለእኛ ነው። ለፈጣሪ መስጠት ባንችል ማመስገን የምንችለው የተሰጠን አቅምና ችሎታ በመጠቀም ህልማችን ማሳካት ነው። ህይወታችን መቀየር ነው። ከሰበብ ወጥተን መሆን ያለብን መሆን ነው።
አዎ፣ እንግዲህ እንደምታውቂው እቅዱ፣ አላማው፣ ፍላጎቱ ካለ ሁሉም ነገር ይቻላል፣ የማይቻል ነገር የለም ይባላል። ይህን እንዴት ትወስደዋለህ አንተ? እንዴት ትገልጽልናለህ?
So ሁሌ የምለው ነገር ምንድነው፣ like ለሰዎች ሁሉም ነገር ይቻላል እላቸዋለሁ። አዎ፣ የማይቻል ነገር የለም፣ አሁን እንስማማለን ይላሉ እና ከዛ ግን ጥያቄዎች ጠይቃለሁ። የምጠይቃቸው ጥያቄ ምንድነው፣ ይሄ ወረቀት መብረር ይችላል ብዬ ጠይቃለሁ። እንደ airplane ማለት ነው። እና አይቻልም ይሉኛል። ከዛ ሞባይል ያወጣለሁ እና ሞባይሌስ መብረር ይችላል ብዬ ጠይቃቸዋለሁ። አይ አይቻልም ይሉኛል። እኔስ መብረር እችላለሁ ብዬ ስጠይቃቸው አይቻልም። እኛስ አብረን መብረር እንችላለን? አይ አይቻልም ይሉኛል። ሁሉም ነገር የሚቻል ከሆነ ይሄ ነገር መቻል አለበት።
ነበር።
የማንኛውም ሰው ህልም ይቻላል። ይሄ ቅዠት የሚባለው ህልም የማንኛውም ሰው ህልም ይቻላል። ግን መከፈል ያለበት መስዋዕት ከፍላለህ ወይ ነው። አስቀድሜ የጠየኳችሁ ጥያቄ ምን ነበረ? ይሄ ወረቀት መብረር ይችላል ወይ ነው የሚለው የነበረ። አዎ ይችላል። ግን ዝም ብሎ አይደለም የሚበረው፣ ቅርጹን መቀየር አለበት። ቅርጹ የ airplane ከተቀየረ መብረር ይችላል። ሞባይል መብረር ይችላል። Of course። አሁን ሞባይል ኢንተርኔት ላይ ካያችሁ drone cover አለ። በሀገራችን 300 ብር የምንገዛው cover $300 ከፍለህ drone cover ትገዛለህ። 300፣ $500። ሞባይልህን ይበራል፣ ከሰማይ ሰልፊ ያነሳል። ሞባይሌ መቀየር ይችላል፣ ግን cover ኡ መቀየር አለበት። እኔ መብረር እችላለሁ፣ ግን ጫማ መቀየር አለበት። የሚበር ጫማ አለ እና እኛ አሁን ሄሊኮፕተር ውስጥ ብንገባ መብረር እንችላለን። 200 300 ሰው ከዚህ ወደ አሜሪካ እየበላ እየጠጣ ኢንተርኔት እየተጠቀመ እየበረረ ነው ያለ። Anything is possible ዋጋውን ለመክፈል ዝግጁ ከሆንክ። ቃል በቃሉ ነው። Like እኔ አሁን ይሄኛው አባባል እንደ ሳይንቲስት ነው የማጠነው። Anything is possible እና ያገኘሁት ነገር የማይቻል ነገር የለም፣ ግን ዋጋ ያስከፍላል። ህልምህን ስታስቀምጠው፣ ለ2011 ህልም ስታስቀምጥ ይሄ ዋጋ ለመክፈል ዝግጁ ነኝ ወይ? ሁሉም ነገር ይቻላል፣ ግን ያ ዋጋ ለመክፈል ዝግጁ ነህ ወይ? Like እዚህ ቁጭ ብለህ ስታስበው መንገድ ላይ የሚከፈለው ዋጋ ቀላል አይደለም። አንዳንዴ ታለቅሳለህ፣ አንዳንዴ እጅህን መስጠት ትፈልጋለህ፣ አንዳንዴ ወደ ኋላ መመለስ ትፈልጋለህ። ግን ትክክለኛው ህልም የምትወደው፣ በፍቅር የምትወደው ህልም ካስቀመጥክ፣ መከፈል ያለበት ዋጋ ደግሞ ከከፈልክ ፈጣሪ ሁሉ አቅምና ችሎታ ሰጥቶናል።
አዎ፣ ግን በእርግጥ ሁሉም ነገር ይቻላል፣ ቀደም ሲል እንዳልከው፣ ግን ህልምህ ከ life style ጋር ከኑሮ ጋር የተያያዘ መሆን የለበትም ብለህ አታስብም?
መቀየር አለብህ።
ምክንያቱም ያልሆነ ነገር ባልም ቅድም እንዳልኩ
አይነት አለው በሚለው እስኪ ህልም አይነት አለው።
አይነት አለው። አዎ።
በሱ እንከፋፍለው። ምን አይነት ህልም ነው ማለም
ማለም የምንችለው?
አራት የህልም አይነቶች ነው ያሉ። አራት የህልም አይነቶች ነው ያሉ። አሁን የምትለኝ ያለህ ነገር ለማንኛውም ሰው ይሄ ህልም በጣም ለሱ ትልቅ ነው የሚባል ነገር የለም። እሱን ካመነበትና ከወደደው any dream is possible። አሁን ስለ ህልም የተሳሳተ ትምህርት ለረጅም ጊዜ የምንማረው የነበረ ነገር ምንድን ነው? ከዚህ በዛ ወደዚህ ትችላለህ፣ ከዚህ ወደዛ አትችልም የሚል ነገር አለ። ምንም category የለውም። አንድ ሰው አንድ ነገር ከፈለገ ማሳካት ይችላል። ግን መከፈል ያለበት መስዋዕት አለ። መከፈል ያለበት መስዋዕት አለ። ይሄ መስዋዕት የምትከፍለው ያ ህልም የምትወደው ከሆነ ነው። ያ ህልም የምትወደው ደግሞ ያ ህልም ላገኘው እችላለሁ ብለህ የምታምን ከሆነ ነው። የሰው ልጅ አብዛኛው ጊዜ ጊዜ ያባክናል። እንደ አቅሙ አይኖርም። አንድ ነገር ሲፈልግ ግን ሲቀየር እናየዋለን። ሁሌ የምጠቅሰው example ኦች አሉ። ለምሳሌ ሰርግ ሲኖር 500 600 ሰው ወደ ሰርግ፣ 300 ሊሆን ይችላል፣ 100 ሰው ሊሆን ይችላል። ሲኖር ግን የሚገርም ሰው ይቀየራል። የሚያስበው ይቀየራል፣ የሚሰራው ስራ ይቀየራል፣ የሚነሳበት ሰዓት ይቀየራል፣ ማታ ገብቶ ቤት ገብቶ የሚያደርገው ነገር ይቀየራል። ምንም ሰበብ ይተዋልና የሚገርም ሰው ይቀየራል ማለት ነው። ለምን? የተጠራው የሰርግ የሚመጣው ሰው ማንም ሰው ማስቀየም ስለማይፈልግ ማለት ነው። ልክ ሰርጓ እንዳለፈች ወደ ነበረችባት ይመለሳል ማለት ነው። ማንኛውም ሰው አሁን ቁጭ ብሎ በውስጡ ቢፈትሽ የሆነ ሰዓት አለ፣ የሆነ ነገር ፈልገ ወይ ደግሞ የሆነ ነገር ፈልገሽ completely ሌላ ሰው የተቀየርከው፣ ይሄ ነገር ማድረግ አለብኝ ብለህ ስታምን ማለት ነው። እንዴት እንዳደረግከው ግራ፣ እንዴት እንዳደረግኩት እኮ አላውቅም ይላል ሰው ላይ። Why ፈለግ? ሰው ሲፈልግ የሚፈልገው ነገር ማግኘት ይችላል። ካልፈለገስ ጊዜ ያቃጥላል። ሰበብ ነገ ከሰኞ። ስለዚህ ለ2011 like ይሄ airplane መግዛት ከአቅምህ በላይ ነው የሚባል የለም። Airplane ትፈልገዋለህ ወይ? እኔ አሁን airplane አልፈልግም በዚህ ሰዓት።
እሺ፣ ቢኖረኝ እንዴት አልፈልግም?
የምትፈልግ ከሆነ ትችላለህ። እኔ ግን አልፈልግም። ስለማልፈልግ አልችልም። እኔ እኔ አልፈልግም።
እውነትህን ነው፣ አትፈልግም አንተ?
ህልሜ ውስጥ airplane የሚል የለም። ከተወሰነ ጊዜ በኋላ ሊኖር ይችላል።
እኔ አንድ አነስ ያለች ብትኖረኝ ደስ ይለኛል። ከተማ ውስጥ መመላለስ።
You've been traveling ማለት ነው። I've not been traveling a lot። አሁን ፍላጎቱ አለ። Like ሁላችን የተለያየ ነገር ነው የምንፈልገው። እኔ የምፈልገው አንተ አትፈልገው፣ አንተ የምትፈልገው እኔ አልፈልገው። ራኪ የምትፈልገው?
እና ፈልግ ነው አሁን ህልምን ቀጥልበት ነው እያልክ።
እኔ አሁን አስፋው ማለት ነው፣ ህልምህን airplane መግዛት የምትፈልግ ከሆነ እንደዚች ካርድ ትወስዳለህ። Dream card ትባላለች እቺ። እቺ dream card ትወስዳለህ። በዚህ dream card ህልምህን ትጽፈዋለህ። ምን ብለህ ነው የምትጽፈው? እኔ አስፋው የራሴ airplane አለኝ። ቢኖረኝ ቆንጆ ነበር፣ ደስ ይለኝ ነበር ምናምን አይደለም። ጊዜ ስጠው ራስህን። እኔ አልነግርህም ጊዜ እንዴት ስንት እንደምትሰጠው። Airplane ይቆይልና ወደ መኪና እንመለስ። አንድ ህልም የሚባለው ነገር ከዚህ ነው የመጣው። ህልም የሚባለው ነገር መንገድ ላይ እየሄድክ ነው እና በታክሲ ነው የምትመላለሰው እና የታክሲ ህይወት በጣም ያስጠላል። እና ምን ትላለህ? Wow፣ መኪና ቢኖረኝ ኖሮ፣ መኪና ቢኖረኝ ኖሮ እኮ ቤተሰቤ በደንብ አደርሳለሁ፣ ሚስቴ ወይ ባሌ ነው whatever እንደዚህ ማድረግ እችላለሁ ብለህ ታስባለህ ማለት ነው። እና አብዛኛው ሰው anything is possible ስለማይረዳ ማለት ነው፣ ምን ማለት መሆኑ ስለማያውቀው anything is possible
ማንኛውም ነገር እንደሚቻል ስለማይረዳ።
አይ ይሄ ነገርማ አይሆን ነገር አይቻልም ብሎ ይተወዋል ማለት ነው። But በዛ ሰዓት ማለት ነው፣ በዛ ፍላጎት ሰዓት ማለት ነው፣ እኔ የራሴ የቤት መኪና አለኝ ብለህ ያ ካርድ ብትጽፈው፣ ይሄ ደግሞ ጠዋትና ማታ ብታነበው፣ የተወሰነ ሰዓት ያንተ vibration ይቀየራል። መጀመሪያ ሳምንት ውሸት ነው የሚመስልህ፣ ይምሰልህ፣ ችግር የለውም። ምክንያቱ ያለመድከው ነገር ስለሆነ ነው ውሸት የሚመስልህ። ሁለተኛ ሳምንት wow ሊኖረኝ እኮ ይችላል፣ ይሄ ነገር ሊሰራ ይችላል ትላለህ። ሶስተኛ ሳምንት በደንብ ትጠራጠራለህ። አራተኛ ለምን አይኖረኝም? ለምን እሷ ካላት ለምን ለኔ አይኖረኝም? እሱ ካለው ለምን አይኖረኝም? በአንደኛ ወር seriously ማሰብ ጀምራለህ። ይሄም ረጅም ነው፣ አንድ ወር አይፈጅም። በ3 ቀን መቀየር ትጀምራለህ አብዛኛው ጊዜ። ይሄ ካንተ አይለይም፣ ሁሌ ነው የምታነበው። ከዛ ምን ይቀይራል መሰለህ? እኔ ከታክሲ ህይወት ውጭ አልወጣም ከሚል አይነት ሰው ወደ ምን ትቀይራለህ? መግዛት የሚችል ሰው ነኝ የሚል ሀሳብ ትቀይራለህ። እና ስራህን በተለየ መንገድ ትሰራለህ። ምክንያቱም አሁን ፍላጎት አለ። በፊት የነበረ ምንድን ነው? ከሰኞ እስከ ቅዳሜ አሰልቺ ስራ ትሰራለህ፣ እሁድ ትዝናናለህ፣ ከዛ ሰኞ ወደ አሰልቺ ህይወትን ትመለስ ነበር። አሁን ግን መኪና መግዛት ትፈልጋለህ። ስራ ትሰማለህ ማለት ነው። አሁን መኪና ስንት ነው የሚያስፈልገው? 300,000 ነው የሚያስፈልገው። በ300,000 ማሰብ ጀምራለህ። በዚህ 5 ወር 300,000 ያስፈልገኛል። ስለዚህ 300,000 ለአምስት ስታካፍለው ስንት ነው የሚሆነው? 60,000 ማግኘት አለብህ። አሁን ለምሳሌ በወር የምታገኘው ያለህ ደሞዝ 5,000 ከሆነ ምን ብለህ ትቀይረዋለህ? ያንተ ህልም እኔ በወር 60,000 ያገኘው ነው። አሁን በፊት እኔ 5,000 ነው ደሞዜ፣ 5,000 ብቻ ነው የማገኘው፣ ድርጅቴ እኮ ከ5,000 በላይ አይከፍልም፣ ምንም አማራጭ የለም፣ ማማረር ነው። ከዛ ወጥተህ ደግሞ TV negative ዜና ትሰማለህ። ምን እየተባለ ነው? ማያስፈልግህም ቀን ነው የምትውለው። እኔ በወር 60,000 ያገኘሁ ነኝ ብለህ ማውራት ስትጀምርና ማሰብ ስትጀምር ግን ቀንህን completely መቀየር ይጀምራል። ለመጀመሪያ ጊዜ 60,000 ሊያሰራህ የሚችል ሰው ታያለህ። ነበረ እኮ ሰውየው፣ ግን በማማረር busy ነበርክ። ስትሄድ የ60,000 ስራ ታገኛለህ፣ የ60,000 አጋጣሚ ታገኛለህ። 60,000 የምትሰራበት መንገድ አሁን አለ፣ እዚህ ጋር አለ። ግን አንተ በ5,000 ማማረር busy ነህ፣ ጊዜ የለህም 60,000 ለማሰብ። ሁሌ የምለው ነገር አለ። ወደ ኋላ ተመልሰን ራሳችን ብንፈትሽ የማይታመን ነገሮች ያደረግናቸው አሉ። ወደ ኋላ ተመልሰህ እንዴት አድርገህ አደረግከው ብለህ ልትነግረኝ ትችላለህ። ወደፊት ሄደህ እንዴት እንደምታደርገው ልትነግረኝ አትችልም፣ ምክንያቱ አላደረገውም። ግን ልታደርገው አትችልም ማለት አይደለም።
አሁን ነው ጽፌ የምወጣው።
እዚህም መጻፍ አለብን።
ጻፈው እዚህ።
አሁን ልጻፍ?
Yes። አሁን ህልም ስንጽፍ አሁን ነው መሆን ያለበት። ለወደፊት airplane ይኖረኛል አይደለም መሆን ያለበት። የራሴ airplane
ይኖረኛል።
አለኝ።
አለኝ። In the present።
አሁን እንደዛ ነው የምጽፈው።
አዎ፣ ያንተ ስሜት ምን መቀየር አለበት? Airplane አለህ አይደል ስልህ አዎ፣ የለህም አይደል? ግን ስሜትህ መቀየር አለበት። የራሴ airplane አለኝ ይኖረኛል ካልክ አዲስ ዓመት ልጠብቅ ነው አለኝ አሁን።
ሳይኖረኝ።
አዎ፣ የራሴ airplane አለኝ።
አስፋው እየጻፈ ይሄ law of attraction የምንለው የስበት ኃይሉ ነው ወደ መሆን የሚያመጣ ማለት ነው።
አሁን law of attraction፣ ብዙ ሰው law of attraction ያወራል። Exactly እንዴት እንደሚሰራ አያውቀውም። የራሱ ህጎች አሉት። የራሱ ህጎች አሉ። አሁን አለኝ ብሎ የሚጽፈው ያለ መዋሸት ስለፈለግን አይደለም። በውስጣችን ድብቁ አእምሮ የሚባል አለ። ያ ድብቁ አእምሮ anything is possible for it የሆነ ነገር ካሳመን ነው።
እንደዚህ እንደዚህ ነው። የራሴ አውሮፕላን አለ።
አዎ።
ግን ውሸቴን ነው ልበልበት።
አሁን ምን ትሰጠዋለህ? ቀን ትሰጠዋለህ። ቀን ስጠው።
የምን ቀን?
መች ይኖርሃል የራስን ኤሮፕላን?
እኔ ቢቻል ነገም ቢኖረኝ ደስ ይለኛል።
የምታምነው፣ like you have to believe it.
የማምነው።
You have to believe it. የምታምነው።
መቼ ይመስልሻል?
እሷን አይደለም፣ እሷን አትጠይቃት። እሷ መስዋዕቷ አትከፍለውም። አንተ ነው መስዋዕቱ ነው የምትከፍለው።
ይህ በጣም አስቸጋሪ ነው።
ሄሊኮፕተር ታደርገው ታሳንሰው።
Beautiful, beautiful. አስታውሰኝ።
አደርሳለሁ።
This is history. ይህ ታሪክ ነው። You'll see. ድብቁ አእምሯችን እውነትና ውሸት አይለይም። በውስጡ የሚገርም አቅም ነው ያለው። ድብቁ አእምሮ ግን ከጊዜ በኋላ ነው ነገሮች የሚቀበለው፣ ሲደጋግሙለት ነው የሚቀበለው። ድብቁ አእምሮ አይቻልም የሚል ሀሳብ የለውም። ንቁ አእምሮ ነው አይቻልም የሚለው። አሁን ይሄ ካርድ ስጽፈው ስጽፈው የት ይገባል? በድብቁ አእምሮ። ድብቁ አእምሮ እውነትና ውሸት አይለይም። የተደጋገመለት ነው የሚቀበለው። አሁን ለምሳሌ አንቺ ማነሽ ካልኩሽ ማን ነው የምትይኝ? ራኪ ነው የምትይኝ። አንተ አስፋ ነው የምትለኝ።
አስፋው።
እኔም ዳዊት ነው የምለው የነበርኩ። የተወሰነ ሰዓት ግን እኔ ዳዊት አለመሆኔ ይገባኝ ማለት ነው። ስሜ ዳዊት ነው፣ ግን እኔ ዳዊት አይደለሁም። እኔ ዳዊት እንዴት እንደሆንኩ መረዳታችን ማለት ነው ብዙ ለውጥ ልናመጣ ያግዘናል። እኔ ስወለድ፣ ማንኛውም ህፃን ልጅ ሲወለድ አንተ ዳዊት ነህ ብትለው ከ1 ዓመት 2 ዓመት በታች እኔ ዳዊት አይደለሁም፣ እኔ ራኪ አይደለሁም ብሎ አይከራከርም። ምክንያቱ ስም የለውም። Like እዛ አልጋ ላይ ሆኖ ሰማይ ሰማይ ነው የሚያየው። ግን ቤተሰቡ ምን ያደርጋሉ? ስም ይመርጣሉ። ከቤተሰብ አንድ ጎረቤትም ሊሆን ይችላል። ስም ይመርጥልሃልና እዛ አልጋ ላይ ተኝተህ ያለ ዳዊት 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 ይላል፣ ይደጋግማሉ። አሁን ዳዊት ምን ማለቱ መሆኑ አታውቅም። በአፍህም ልታወራው አትችልም። ትርጉሙም አታውቀውም። ግን ዳዊት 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 ሲደጋገም እቺ ድምፅ ልትለይ ይባሃለች እና ለአንተ እያዩ ዳዊት ሲሉ ምንድን ነው የሚሉ እነዚህ ሰዎች ብዙ ያወራሉ፣ እቺ ድምፅ ግን ለየት ናት ትላለህ። የተወሰነ ሰዓት ዳዊት ሲሉ like እቺ ድምፅ አወሯት like ዞር ብለህ ታያለህ ማለት ነው።
የምትነቃበት ይሆናል።
አዎ፣ 2 ዓመት ምናምን ሲሆንብህ ነው wow ስሙን አወቀው ደስ ይላል፣ ይስቃሉ፣ ያጫውተዋል። ከዛ ምን ተያይዘዋለህ፣ እቺ ለየት ያለች ድምፅ ካወሯት ዞር ብዬ ካየኋቸው ይመጣሉ፣ ያጫውቱኛል፣ ይስቃሉ። ስለዚህ ከአሁን በኋላ ዞር ብዬ አያቸዋለሁ ትላለህ ማለት ነው። ከተወሰነ ጊዜ በኋላ ዳዊት ሲባል ዞር ብለህ ማየት ትጀምራለህ። ይሄ ነው የልቦና ውቅር የሚባለው ወይ ደግሞ paradigm የሚባለው። ስምህ በልብህ ይወቀራልና አንተ ማነህ ስትባል እኔ ዳዊት ነኝ ትላለህ። አሁን ስም ችግር የለውም፣ ግን ከልጅነታችን ጀምሮ የተወቀረ አለ፣ የተወቀሩ ነገሮች አሉ። Airplane መግዛት አትችልም፣ መኪና መግዛት አትችልም፣ ቁም ነገር መድረስ አትችልም። አንተ እኮ ሰነፍ ነህ፣ እኛ ምን አለ፣ እኛ እኮ ድሃዎች ነን፣ ነጮች እኮ ጎበዞች ናቸው፣ ጥቁሮች እኮ እንደዚህ ናቸው። የተሳሳተ በአእምሯችን የገቡ ነገሮች አሉ። ስራ እንደማትችል የሚናገሩ፣ ሀብት ማግኘት እንደማትችል የሚናገሩ ማለት ነው። ልክ እንደ ስምህን የገቡ ነገሮች።
ከማቀድ ባለፈ ጊዜ አትጠብቁ ነው ከዋናው ሀሳብ። ዛሬ ነው የለውጥ ቀን፣ ከዛሬ ጀምሩ።
ከዛሬ ጀምሮ።
ነገር ግን አቅዱና አለኝ አድርጌዋለሁ የኔ ነው ብላችሁ በኪሳችሁ ይዛችሁ ተንቀሳቀሱ ነው የተባለው። አስፋው እቅዱን ጽፏል። እኔም መጻፍ አለብኝ።
አዎ yes። ስለዚህ ምንድን ነው ህልምሽ?
ቅድም ከአስፋው ጋር እያወራን አንድ ነገር ብሎ ነበርና ልነግርህ ነው ለተመልካቾች።
ምንድን ነበር?
የትኛውን ነው ልትለኝ? የ2011 እቅዴ ማግባት ነው ስለው የኔ ደግሞ ለአንቺ ባል መፈለግ ነው ብሎኛል። ሰው እቅድ ላይ አትመርኮዝ።
አይ እኔ እሷ አሁን ካገባች እኔ ደግሞ ለእሷ ባል መፈለግ ነው። እንግዲህ እኔ ደግሞ
የሰው እቅድ ላይ ነው እንደዚህ መደርሰው።
So ምንድን ናቸው ከመጻፍሽ በፊት?
በዚህ አንድ አመት ውስጥ 10 የሚሆኑ ሀገራትን ማየት እፈልጋለሁ፣ አያለሁ። እነዛን የማየው ደግሞ አጫጭር ፊልሞች እሰራለሁ፣ ፌስቲቫሎች ላይ ሄዳለሁ፣ አሸንፋለሁ።
ስለዚህ አሁን ይሄኛው በአንድ sentence መሆን አለበት።
በእኔ አይሮፕላን ነው የምወስድሽ 10ሩም ሀገር።
Yes, it's possible። ሁሉም ነገር ይቻላል።
እሆናለሁ አልኩ። ያው
So ከአንድ አመት በኋላ
የዛሬ ዓመት።
የ10ሩ ሀገሮች ታሪክ መስማት እንፈልጋለን።
ጥሩ ነው።
And ከፊቷ አነባለሁ። አምነዋለች። ስላመነች ደግሞ ታደርገዋለች። ምንድነው የሚለው ህጉ? አንድ ሰው ህልሙን በአእምሮ ካሰበ በልቡ ደግሞ ካመነው በእጁን ሊጨብጠው ይችላል። ህልምህን በአእምሮህ በጥንቃቄ መርጠህ ካሰብከው በልብህ ደግሞ እንደምታሳካው ካመንከው በእጅህን ጨብጠዋለህ። ረጅሙ መንገድ ከማመን ወደ ማሳካት አይደለም። ምክንያቱም ያመንከው ወዲያው ነው የምታገኘው። ረጅሙ መንገድ ከማሰብ እስከ ማመን ነው። ህልም ልክ እንደ መድረሻ ነው። ሁለት እርምጃ ነው የሚያስፈልገው። 2011 ምን ማሳካት ትፈልጋለህ? መጀመሪያ ወስን። ከዛ እንዴት እንደምታሳካው መንገዱን ታገኘዋለህ።
አመሰግናለን ዳዊት።
እኔም በጣም አመሰግናለሁ።
በድጋሚ እንኳን ለ2011 አደረሳችሁ እያልን መልካም በዓል እየተመኘንላችሁ ወደ ቀጣዩ ፕሮግራማችን እንተላለፋለን። እሁድን በኢቢኤስ ይቀጥላል።